ከሰሞኑ በቤኒሻንጉል ጉሙዝ የተለያዩ አካባቢዎች የጸጥታ ችግር መከሰቱ ይታወቃል። ይህንንም የአማራ ብዙኃን መገናኛ ድርጅት በተከታታይ እየዘገበው ይገኛል። ለመሆኑ የሰሞኑ ወቅታዊ መረጃስ ምን ይመስላል የሚለውን ደግሞ ምክትል መቶ አለቃ መሐመድ ጀማል በምዕራብ እዝ 24ኛ ክፍለ ጦር የሻለቃ 3 አንደኛ ሻምበል አዛዥ ናቸው። ከእርሳቸው ጋር አጭር ቆይታ አድርጋለሁ። ምክትል መቶ አለቃ አመሰግናለሁ።
አመሰግናለሁ።
እርስዎ የሚመሩት ሻምበል ማንዱራ አካባቢ ላይ ነው ያለውና የማንዱራ አካባቢ የጸጥታ ሁኔታ ምን ይመስላል?
በቤኒሻንጉል ጉሙዝና በዚህ በአገው ብሔረሰብ ህብረተሰቡ ከአሁን በፊት ለብዙ ዓመታት አብሮ ሲኖሩ የነበረ ህብረተሰብ ነው። ያለምንም ምክንያት ያው ተደራጅቶ መጥቶ ቀጥታ ያው የከብት እረኞችን እና የተለያዩ በእርሻ ልማት ላይ የነበሩ ግለሰቦችን ማጥቃት ነው የጀመሩት። ያው ከዛ በኋላ እኛም በአካባቢ ላይ ስለነበር ነው ያው መድረስ ያለብን ነገር ያው በወቅቱ ደርሰን ያው ነፍስ የማዳን ስራ ሰርተናል።
ምክትል መቶ አለቃ፣ በእናንተ እይታ ወይም ደግሞ ክትትል ለዚህ ግጭት ምክንያት ይሆናል ብላችሁ ያገኛችሁት ተጨባጭ ምክንያት አለ ወይ?
እኛ ተጨባጭ ምክንያት ላይ ያገኘነው አንደኛ ያው ሁለቱ ህብረተሰቡ አብሮ እንዳይኖሩ የሚፈልጉ አመራሮች አሉ። እነሱም ደግሞ ልንጠራጠር የቻልንበት ምክንያት ከአሁን በፊት ሲኖሩ እንደነበሩ አሁንም ቀጣይነት ባለው መንገድ አብሮ እንዲኖሩ ያደረጉት ነገር የለውም። እኛን ጠይቀን ኑና ህብረተሰቡን አወያዩ ብለን ያገኘነው ነገር የለም። ተጨባጭ ያው ከእነሱም ከእኛ ጋር እዚህ ተመድቦ ስራ አንድ ግለሰብ ነበር። ያው እሱም ከእሱ ጋርም ብዙ ጥረት አድርገን ነበር። ያው ማግኘት አልቻልንም። አሁንም ተጨማሪ ደግሞ እኛ ቀጥታ ወደዚህ ነገር እንድንጠራጠር ያደረገን ይህን ነገር ተፈጥሮ የሁሉ ህዝብ ተሰዶ ወደ ሌላ ቦታ እየሄደ እያለ እስከ ዛሬ መጥቶ ምንድን ነው ያለ አመራር የለም። የቤኒሻንጉል ጉሙዝ ማህበረሰብ ከኋላ የአመራር ግፊት እንዳለ የሚያሳይ ነው የሚል ጥርጣሬ አለን።
ይህን ጥርጣሬያችሁን ይዛችሁ ታዲያ የፌዴራል መንግስት ጉዳዩን እንዲያጣራ በማድረግ በኩል በእናንተ ምንድን ነው የሄዳችሁበት ርቀት?
ገና እኛ ለሚመለከተው ሪፖርት አድርገናል። ያው እነሱ
ለማን ሪፖርት አደረጋችሁ?
እኛ ቀጥታ የፖሊስ ኮሚሽኑም ሪፖርት አድርገናል። በእኛ በኩልም ለሚመለከተው ሰው ሰጥተናል።
በድርጊቱ የሰው ሕይወት መጥፋቱ የአካል ጉዳትን መድረሱ ይታወቃልና መከላከያ ይህ ድርጊት ሳይፈጸም መከላከል ያልቻለበት ምክንያት ምንድን ነው?
የመከላከያ ኃይል በወቅቱ እዛ ተመድቦ የነበረው አነስተኛ ሰው ነበር። በሌላ ግዳጅ ላይ ያለ ነው ይህ ነገር የተፈጠረው። በሌላ አቅጣጫ የከብት ስርቆት ተደርጎ ነበር። ያን ነገር የማስመለስ ስራ እየሰራን ያለ ነው። በሌላ ቀጠና ከስድስት ቀበሌዎች ተደራጅቶበት በሌላ ቀጠና ነው የገቡብን። በዛ ጊዜ ግን 13 ነው ምናምን በቀስት የተመቱ አሉ። 7 ሰዎች ደግሞ ህይወታቸው ያለፉ አሉ።
አሁንስ በተጨባጭ የማንዱራና አካባቢው የጸጥታ ሁኔታ እንዴት ነው የሚገለጸው?
አሁንም በዚህ በጋቦ ጊዮርጊስ፣ በዱኩል፣ በማክሰኝት በዛ መስመር ያሉት አሁንም ይኸው እንደተደራጁ ነው ያለው። ከዛ ውጭ ያለው ግን በዚህ በጅግዳና በዚህ በጋፍሊ ማዕከል የሚባሉት ቀበሌዎች አሉ። በዛ መስመር ያሉት ደግሞ በዛ ተረጋግቷል። ከተማ ውስጥ ግን ያው ህብረተሰቡ እንዳለ ተፈናቅሎ ሄደዋል። የተወሰኑት በቁጥር የመቁጠሩ አለ። እነሱ አሁን እቃ በመጫን ላይ ነው ያላቸው። ካሁን በኋላ ምንም ተስፋ የለንም፣ ከእነሱ ጋር መኖር አልቻልንም። ስለዚህ የቀረ ነፍሳችንና ህይወታችን ማዳን አለብን በሚል
ለዘመናት ያፈሩት ሀብት አለ፣ መኖሪያቸው ነው፣ ሀገራቸው ነው። ወደ የት ነው እየሄዱ ያሉት?
አሁን ግማሻችሁ ቀጥታ አብዛኛው ቢያንስ ከ100% ወደ 80% የሚሆኑት ቀጥታ ወደ ቻግኒ ነው። ሌሎቹ ደግሞ በቀሩት ወደ ፓዊ።
የጸጥታ ኃይሉ ምን እያደረገ ነው? እንዲረጋጉ፣ አካባቢያቸውን ጥለው መሄድ እንደሌለባቸው፣ የደህንነት ዋስትና እንዲኖራቸው በማድረግ በኩል ምን እየተሰራ ነው?
የደህንነታቸው የመጠበቅ ጉዳይ እኛ ከዚህ ከማንዱራ ጀምረን ከግልገል ጀምረን እስከ ኬላው ድረስ ማድረግ ያለብን ነገር ሁሉም እያደረግን ነው። ከዛ በኋላ ህብረተሰቡ ላይ በንብረታቸው ላይ የሚፈጠረው ነገር አንድችም ነገር የለም። አሁንም ካሁን በኋላም ሊኖርም አይችልም። ለህብረተሰቡ ደግሞ የኖረበት የተወለደበት ቦታ እስከሆነ ድረስ ከዚህ ቦታ መነቀል እንደሌለበት ማንኛውም ሰው የሚያምር ጉዳይ ነው። ይሄ ነገር ደግሞ እኛም እናምናለን። ለህብረተሰባችን ደግሞ የመሳመን ስራ ሰርተናል። ግን የተፈጠረው ነገር ደግሞ ቀላል የማይባል ነገር እስከሆነ ድረስ ህብረተሰቡ ደግሞ ሊረጋጋው አልቻለም። ከዞንና ከክልል መጥቶ እኛን ያገዘ አካል የለም። በዚች ምክንያት ከላይ መጥቶ ለምን አወያየንም የሚል ጥያቄ ለጠየቁ ይሄ ጥያቄ ደግሞ እኛ መመለስ ስለማንችል እኛ ማድረግ ያለብን የጸጥታ ጉዳይ ብቻ የመጠበቅ ስራ ነው የምንሰራው።
የአካባቢው የጸጥታ አካላትስ ህብረተሰቡን በማረጋጋት በኩል ከመከላከያ ውጭ ያሉት ምን ተሳትፎ ሲያደርጉ ተመለከታችሁ?
ከእኛ ጋር ተጨባጭ ስራ እየሰሩ ያለ እዛ የፖሊስ አለ። ከእነሱም ደግሞ ከክልሉ ልዩ ኃይሎችም አሉ። ቢያንስ ከእነሱ አንዳንድ ግለሰቦች ደስተኞች አይደሉም።
ከእኛ ጋርም ደግሞ ደስተኛ ሆነው ስራም እየሰሩ አይደለም።
ምክንያታቸው ምንድን ነው? ምክትል መቶ አለቃ።
ምክንያታቸው ዘረኝነት ነው። ሌላ ምንም ምክንያት የለውም።
ዛሬ በደረሰን መረጃ መሰረት ደግሞ የተለያዩ የጸጥታ አካላት አካባቢያቸውን ጥለው የሄዱትን ግለሰቦች ቤት ሰብረው ለመግባት ሲሞክሩ የመከላከያ ኃይሉ በቁጥጥር ስር አውሏቸዋል ይባላል። ይሄ ትክክል ነው?
ይባላል ብቻ ሳይሆን ነው። ጥቆማ ደርሶን እዛ ተጨባጭ ይዘናል፣ በቁጥጥራችን ስር አድርገናል። ያው ትክክል ነው። ተደብቆ እኛ በማናውቀው መንገድ ገብቶ የግለሰቡን ቤት ሲዘርፍ ይዘነዋል። ይህም ተጨባጭ ነው።
ስንት ናቸው?
መረጃ እንደደረሰ አምስት ነው። ከአምስቱ ሶስት ይዘናል። ያው ሁለቱ አመልጠዋል። ከማንዱራ ላይ ነው የተያዙት። ወደ ግልገል ልከናል። እዛ በመጣራት ላይ ነው ያለው።
ምክትል መቶ አለቃ መሐመድ ጀማል በምዕራብ እዝ 24ኛ ክፍለ ጦር ሻለቃ 3 የአንደኛ ሻምበል አዛዥ፣ ወቅታዊውን የማንዱራና አካባቢው መረጃ በተመለከተ ለአማራ ብዙኃን መገናኛ ድርጅት ላደረሱን መረጃ እናመሰግናለን።
በጣም እናመሰግናለን።